ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራሁ ከእናንተ ጋር የሚቆየው ሳሉ አድማሱ ነኝ። አብራችሁን እንድትሆኑ በአክብሮት እንጋብዛለን። በኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን በየዓመቱ ሐምሌ 7 ቀን የሚከበረው የአጋዕዝተ ዓለም ቅድስት ሥላሴ ክብረ በዓል በዘንድሮውም በመላው ዓለም በምትገኘው ኦርቶዶክሳዊት ቤተ ክርስቲያን በታላቅ ድምቀት መከበሩ ይታወቃል። በምዕራብ ሸዋ ሀገረ ስብከት በጀልዱ ወረዳ ቤተ ክህነት በጎጆ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በልዩ ድምቀት የተከበረውን እንደሚከተለው አቅርበነዋል።
የቅድስት ሥላሴ ዓመታዊ ክብረ በዓል በምዕራብ ሸዋ ሀገረ ስብከት በጀልዱ ወረዳ ቤተ ክህነት በጎጆ ደብረ ብስራት ቅዱስ ገብርኤልና ደብረ መንክራት ቅዱስ ጊዮርጊስ አብያተ ክርስቲያናት በታላቅ ድምቀት ተከበረ። የጎጆ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን በ1885 ዓ.ም የተመሰረተ ጥንታዊና ታሪካዊ ቤተክርስቲያን ሲሆን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ደግሞ በ1983 ዓ.ም የተመሰረተ ቤተክርስቲያን ነው። እነዚህ ሁለቱ አብያተ ክርስቲያናት በአንድ ግቢ ውስጥ የሚገኙ ሲሆን ከአዲስ አበባ 119 ኪሎ ሜትር ርቀት ላይ ይገኛሉ። ሐምሌ 7 ቀን እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራ ይስሐቅን እንደምትወልድ የተናገረበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ስርዓት ይከብራል። በዚህም መሰረት በዘንድሮ ዓመትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በመላው ዓለም የተከበረ ሲሆን በምዕራብ ሸዋ ሀገረ ስብከት በጀልዱ ወረዳ ቤተ ክህነት በጎጆ ደብረ ብስራት ቅዱስ ገብርኤልና ደብረ መንክራት ቅዱስ ጊዮርጊስ አብያተ ክርስቲያናት በታላቅ ድምቀትና በሰላም ተከብሮ አልፏል። በዕለቱም ታቦታተ ሕጉ ከመንበረ ክብራቸው ተነስተው ሕዝቡን ባርከዋል። በደብሩ ሊቃውንተ ቤተክርስቲያንም የቅዱስ ያሬድ ዜማ የቀረበ ሲሆን የደብሩ ሰንበት ትምህርት ቤት ወጣቶችን በዝማሬ አገልግለዋል። በመቀጠልም የዕለቱ ትምህርተ ወንጌል እንግዶችን መቀበል አትርሱ በሚል ርዕስ በተጋባዥ መምህር የተሰጠ ሲሆን ቀጥሎም የሁለቱ አብያተ ክርስቲያናት ዋና አስተዳዳሪ የሆኑት መልአከ ብስራት ቀሲስ ጸጋ ታደሰ አባታዊ ትምህርትና መልእክት አስተላልፈዋል። ጨምረውም አብያተ ክርስቲያኑ ከተመሰረቱበት ጊዜ ጀምሮ አገልግሎት እየሰጡ እንደሚገኙና በተለይ የጎጆ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን 131 ዓመት ያስቆጠረ ቤተክርስቲያን በመሆኑ መጠበቅ እንደሚገባውም ተናግረዋል። በመቀጠልም በትጋትና በጽናት ቤተክርስቲያኑን ሲያገለግሉ ለቆዩና አሁንም በማገልገል ላይ ለሚገኙ ለደብሩ ሰበካ ጉባኤ አባላት የምስጋና ወረቀት አበርክተዋል። በመጨረሻም የደብሩ ዋና አስተዳዳሪ መልአከ ብስራት ቀሲስ ጸጋ ታደሰ ቃለ ምዕዳን በመስጠት ታቦታተ ሕጉ ወደ መንበረ ክብራቸው ተመልሶ የበዓሉ መርሃ ግብር ፍጻሜ ሆኗል።
የቅድስት ቤተ ክርስቲያናችን አገልጋይ ካህናት በሞተ ሥጋ በሚለዩበት ወቅት ልጆቻቸው ያላሳዳጊ ዝራዋን እየሆኑ ስለሚገኙ ይህ እንዳይቀጥል ለማድረግ እንሰራለን ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህን ያሉት በቅርቡ በመኪና አደጋ ሕይወቱ ያለፈው መምህር ስዩም ጉልላት ሥርዓተ ቀብር ላይ ተገኝተው ባስተላለፉት አባታዊ መልእክት ነው። ለቅድስት ቤተ ክርስቲያናችን ጠቃሚ ሕጎችንና ደንቦችን በማዘጋጀትና በቅዱስ ሲኖዶስ ምልዓተ ጉባኤ በማቅረብ ወደ ሥራ እንዲውሉ ከፍተኛውን ድርሻ ሲወጡ የቆዩት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ባሳለፍነው ሰኞ ሐምሌ 8 ቀን 2016 ዓ.ም በተፈጸመው የመምህር ስዩም ጉልላት ሥርዓተ ቀብር ላይ ተገኝተው ባስተላለፉት አባታዊ መልእክት በአዲስ አበባ ከተማ በመጠኑም ቢሆን መፍትሄ የተሰጠው የካህናት ቤተሰቦች ጉዳይ፣ ነገር ግን በገጠሪቱ የሀገራችን ክፍል ካህናት በሞተ ሥጋ ከዚህ ዓለም ሲለዩ ልጆቻቸውና ቤተሰቦቻቸው ዝርዋን በመሆን ከፍተኛ ችግር ሲፈጠር መቆየቱን አብራርተዋል።
የብዙ ካህናት ልጆችን፣ ሚስቶችን በመደገፍ የምናውቀው የቅርብ ተጠሪ ሀገረ ስብከት ነው። እንዳያያዛችን እንደ ዝግጅታችን ባዶነት ብዙዎቹ ለበለጠ ረሃብና ችግር ይጋለጡ ነበረ። የሆነ ሆኖ ግን ሀገረ ስብከቱም ሽፋን እየሰጠ እስካሁን ድረስ እንደ አዲስ አበባ ተመስገን ነው። እንደ ገጠሪቱ ቤተ ክርስቲያን ደግሞ የብዙ ካህናት ባለቤቶች ልጆች ያላሳዳጊ ዝረዋን ሆነዋል። ይሄ ወደፊት በቅርብ በመነጋገር የምናስብበትና የማያዳግም ውሳኔም የሚያገኝበት በስርዓትና በሕግ ከሞት በኋላ ሌላ ሞት።
ከመለየት በኋላ ሌላ መለየት፣ በረሃብ መቀጣት፣ እንደገና በሰቆቃው ላይ ሰቆቃ፣ በችግር ላይ ችግር እንዳይደራረብ ሁላችንም ልንሰራው የሚገባንን በዚሁ አጋጣሚ እንሰራለን። እግዚአብሔር ይፍቀድልን።
ብፁዕነታቸው አክለው እንደገለጹት ነገር ግን በሞት መጠራት ያለ መሆኑን ተገንዝበን በዚህ ዓለም ስንኖር ዝም ብለን ከመመላለስ ይልቅ ልንሰራው የሚገባንን በጎ ነገር መስራት ይገባናል ሲሉ አስገንዝበዋል።
ዘመናችንንም አናውቅምና የምንጠራበትን ስንጠራ በፊቱ እንዳናፍር ልንሰራው የሚገባንን በጎ ነገር እየሰራን በፍቅር በሰላም በምግባር በሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን።
የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው እንደገለጹት የካህናት ቤተሰብ ጉዳይ ሊታሰብበት የሚገባ ነው ብለዋል።
ማሳሰብ የምፈልገው የካህናት ቤተሰቦች ጉዳይ ሊታሰብበት የሚገባ ነው። ብፁዓን አባቶቻችን ለአፈጻጸም የቸገረ የጡረታ ጉዳይ አለ። በየጊዜው ይጀመራል፣ ይቋረጣል። የሚቋረጠው በአብዛኛው በካህናት ምክንያት መሆኑን አውቃለሁ። ነገር ግን በከፍተኛ ደረጃ የካህናት ቤተሰቦች ከፍተኛ አደጋ እየደረሰባቸው በመሆኑ ምክንያት የቻልነውን ስራ እያስያዝን ነው። ያልቻልነው ደግሞ ሕፃናት ልጆቻቸውን ይዘው በየበረንዳው እየተላቀሱ ነው የሚገኙት። ሀሳቦች እናቀርባለን። ያለምንም ማወላዳት አቋም ተይዞበት መፍትሄ ሊበጅለት ይገባል። በሕይወት እያሉም ጭምር ቤተሰቦቻቸው ስራ ያላቸው መሆን አለባቸው። አደጋ እያስከተለ ነው።
ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በሥርዓተ ቀብሩ ወቅት ባስተላለፉት አባታዊ መልእክት ለመምህር ስዩም ጉልላት ባለቤት ለወይዘሮ ኢየሩሳሌም ጌታቸው የማጽናኛ ትምህርት ሰጥተዋቸዋል።
ከሁሉም በላይ የኑሮ ጓደኛው ገና ባጭሩ በሸቱ በለጋው የተቀጨብሽ ልጃችን እንግዲህ እግዚአብሔር ያጽናን ነው የሚባል፣ ሌላ የሚባል ነገር የለም። እግዚአብሔር የሚያጸናም በቃሉ ነው። ያው ሞት አዲስ አይደለም። በምንም መልክ በየትኛውም ቦታ በየትኛውም ጊዜ ቢመጣ ያው ሞት ነው። ነገር ግን ያው ዝግጅት ስለሚጎለን ብዙ ጊዜ አንለምደውም። ሞትን በእውነቱ በክርስትና መልመድ ይገባል። ምክንያቱም ትንሣኤ ስላለ ከሞት በኋላ መኖር አለ እና ጌታችን የነገረን ዝግጁ ሁኑ ነው።
በተያያዘም ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የላኩትን የሐዘን መግለጫ እንደሚከተለው አቅርበነዋል። መምህር ስዩም ጉልላት ከዚህ ዓለም በሞተ ሥጋ በመለየታቸው የተሰማኝን ጥልቅ ሐዘን እየገለጽኩ፣ መምህር ስዩም ጉልላት ቤተ ክርስቲያናችን ካፈራቻቸው ወጣት ምሁራን አንዱ ሲሆኑ በማረፋቸው ሐዘኑ የቤተሰቦቻቸው ብቻ ሳይሆን የቤተ ክርስቲያንም ጭምር ነው። ከጥቂት ወራት በፊት ሀገረ ስብከታችን ባደረገላቸው ጥሪ መሰረት ወደ ዋሽንግተን ዲሲ መጥተው በተለያዩ አድባራት በመዘዋወር መንፈሳዊ አገልግሎት አበርክተዋል። መምህር ስዩም ቅን፣ ትሑትና ታዛዥ ይልቁንም ለብፁዓን አባቶች ራሳቸውን ዝቅ በማድረግ የሚታዘዙና የሚላላኩ ነበሩ። ሆኖም ጥሪው ከእግዚአብሔር ስለሆነ ከዚህ በኋላ ባለቤታቸውና መንፈቅ ያልሞላው ሕፃን ልጃቸውን ልንደግፋቸው ይገባል። እግዚአብሔር የአገልጋዩን ነፍስ በአጸደ ገነት ያሳርፍልን በማለት ለቤተሰቦቻቸውና ለመላ ወዳጆቻቸው መጽናናትን እየተመኘን የዋሽንግተን ዲሲና አካባቢው ሀገረ ስብከት የተሰማውን ጥልቅ ሐዘን እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ። ከ120 በላይ የዳሰነች ማኅበረሰብ ተወላጆች ተጠምቀው የሥላሴ ልጅነትን አገኙ። ስመ ክርስትና ሀብተ ወልድና ያገኙ ተወላጆች ሥርዓተ ጥምቀት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ አከናውነዋል። መምህር መዝገቡ ጌታቸው ዝርዝር አለው።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የጌታ መልአክ ፊልጶስን ከኢየሩሳሌም ሥርዓተ አምልኮን አድርሶ ወደ ሀገሩ ይመለስ የነበረውን ኢትዮጵያዊ ጃንደረባ እንዲያጠምቅ በላከው መሰረት ጃንደረባው በ34 ዓመተ ምህረት የነሳት አዲስ ልደት በሀገራችን ስር ሰዳ ፍሬ አፍርታ ትገኛለች። ሆኖም ሐዋርያዊ ተልዕኳችንን በማጠናከር መላ አፍሪካ ማዳረስ ለቀረውም ዓለም የጽድቅን መንገድ ማሳየት እንዳለብን አብይ መልእክትን የሚሰጥ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ሐምሌ 7 ቀን 2016 ዓ.ም በኦሞራቴ ዳሰነች መርመርቴ ቀበሌ ከ1200 በላይ የክልሉ ተወላጆችን ከማኅበረ ቅዱሳን ጋር በመተባበር በቋንቋቸው ተምረው ያጠመቋቸው ምዕመናን ያለብንን አምላካዊ አደራ ልብ እንድንል የሚቀሰቅስ ነው።
በዚህ ደቡብ ኦሞና አሪ ዞኖች ላይ በጣም በትልቅ አዝመራ በጣም ትልቅ ምንድነው ወማይረሩሰ ብዙ ገባሩሰ ህዳጥ የሚል አለና የአገልጋዮቹ አዝመራ ሰብሳቢዎቹና አዝመራው ላይ የሚሰሩ ሰራተኞቹ ጥቂቶች ናቸው፣ መከሩ ግን ብዙ ነው ተብሏል። ስለዚህ በዚህ በዳሰነች፣ በሐመር፣ በመና ጸማይ፣ በሞርሲ፣ በማሌ እንደዚሁም በተለያዩ ወረዳዎች ሐዋርያዊ አገልግሎት የወንጌል ማስፋፋት እያደረግን ብዙ ከ1200፣ 1500፣ 1800፣ 2000 ያጠመቅንበት ጊዜ አለ። ስለዚህ ወደዚህ ወደ ክርስትና ሲመጡ ዝም ብሎ ግብታዊ ተነስተው አይደለም የሚመጡት። በቋንቋ የሚያስተምሩ፣ በቋንቋ የሚሰብኩ፣ በቋንቋ ሃይማኖትን የሚነግሯቸውን የራሳቸውን የየብሔረሰቡን ሰባኪያን አሰልጥነን ነው የላክናቸው። ስለዚህ በዚህ የተነሳ በቋንቋቸው ተምረው ነው፣ በቋንቋቸው ተነግሯቸው ነው። በዚያ ላይ ደግሞ ጥቂት ተነግሯቸው በጥቂቱ እነሱ ብዙ ነው የሚረዱት። ምክንያቱም የናፍቋት ተስፋ ያደርጓት የነበረችውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ነበር የሚጠብቁት። ስለዚህ ይሄ ብቻ አይደለም። በዚህ በቡቡአ የሚባል ቦታ አለ። በቡቡአ በኩል ወደ ኬንያ ጠረፍ ኬንያ ውስጥ ገብተን ሁሉ እስከ 100 ኪሎ ሜትር የማስተማሩ እድልና ጊዜ አለን። ስለዚህ በእንዲህ አይነት መልኩ ነው ዛሬ እንግዲህ እንደምታዩት በዚያ ካህናቱ ቅዳሴ ሲጀምሩ እዚህ ጥምቀት ተጀመረ፣ እኩል ነው አሁን እርገት የሆነው። ስለዚህ በዚህ አይነት መልኩ በተለይ የደቡብ ኦሞ ሀገረ ስብከት ስብከተ ወንጌልና ሕንጻ ግንባታ ማስፋፊያ ኮሚቴ፣ ማህበረ ቅዱሳን አሁን ዛሬው በማህበረ ቅዱሳን በኩል በትብብር የተደረገ ነው። ግን ሰባኪያኑ ደግሞ የሀገረ ስብከቱ ሰባኪያን ናቸው። ማህበራትም ሰንበት ትምህርት ቤቶችም የስብከተ ወንጌል ኮሚቴውም አንድ ጋር ተጣምሮ ተናቦ ተወያይቶ ተነጋግሮ ነው በጋራ ለአንድ ለእግዚአብሔር መንግስት ስለሆነ ምንሰራው በጋራ እንዝመት፣ በጋራ እንሰለፍ ተባለ። በጋራ ተሰልፎ ነው አሁን የከሌ የከሌ የሚባል ያለ የአጵሎን የጳውሎስ የሚባል ነገር የለም።
በመርመርቴ ስርዓተ ጥምቀቱ ሲፈጸም ቀድሞ ማህበረሰቡን ያስተማሩት ሰባኪ ወንጌል ይሄን አሉ።
ስሜ ዲያቆን መለሰ ዳመነ ይባላለሁ። በዳሰነች ወረዳ ኦመራቴ ወረዳ ማዕከል የማህበረ ቅዱሳን ምክትል ሰብሳቢና በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ሰብሳቢ ነኝ። ከአርብቶ አደሩ አብራክ ወጥተው በቋንቋ የሚያስተምሩ በየጫካው በየመንደር እየተሰራጩ የሚያገለግሉ ሰባኪ ወንጌል መምህራን አሉ። ግን ቁጥራቸው በቂ አይደለም። አሁንም የዛሬ ተጠማቂያን እንግዲህ እንደዚህ ቦታ ላይ ዛሬ ያለነው ቦታ መርመርቴ ቦታ ይባላል። ከሶስት ቀበሌ በሀይቅ ሙላት ወደዚህ ቦታ መጥተዋል። ናይኪያ ባንዲራና ዶሼ የሚባል ቀበሌ ነው። ናይኪያ እና ሎኮሮ ከዚህ ቀደም እዛ ቦታ ከዚህ 7 እና 14 ኪሎ ሜትር ላይ ሄደን የምናስተምራቸው ሰዎች ነበሩ። በተፈጠረው አደጋ ወደዚህ ሶስቱ ቀበሌ መጥተዋል። ሲመጡም በየቅዳሜ ቅዳሜ እየመጣን እያደርን ሰባኪያነ ወንጌል ደግሞ እዚሁ ተተክለው አራት መምህራን ለዚህ ለሶስቱ ቀበሌ አራት መምህራን እዚህ ቦታ ላይ መጥተው እያስተማሩ በቋንቋቸው ውለው አድረው አስተምረው ነው ለዛሬ ለዚህ ተግባር የበቃ ነው።
ስለ ቀጣዩ ስራም የሀገረ ስብከቱ ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ከመንግስት በተረከቡት 500 ሄክታር መሬት ላይ የመሰረት ድንጋይ አስቀምጠው በቀጣይ ስለሚሰሩትም ይሄን ነግረውናል።
ቀጣይ ስራ ከዚህ በኋላ በሃይማኖታቸው እንዲጸኑ ማበርታት ነው። ምክንያቱም አንዳንድ ጊዜ እንደዚህ አርብቶ አደሮችና ከፊል አርሶ አደሮችም በአጋጣሚዎች በተለያየ መልኩ እንዳይባክኑ፣ እንዳይጠፉ፣ የዕቅበተ እምነት ሃይማኖታቸውን አጽንተው እንዲኖሩ፣ ኢትዮጵያዊነታቸውን ይዘው እንዲራመዱ፣ መቻቻል፣ መደጋገፍ፣ ማልማት፣ መልማት፣ መልማትም ማልማትም የሚችሉበትን መንገድ ነው። አሁን ገዳማቱ ሁለቱ ገዳማት በጣም ተግተው እየሰሩ ያሉት ለማህበረሰቡ ራሳቸውን እንዲያለሙና ለማህበረሰቡም ደግሞ እንዲለማ፣ አካባቢውም እንዲለማ ነው። እንግዲህ ይህን የመሰለ የተጣለለ ሜዳ ነው ያለን። በዚህ ሜዳ ላይ ምንም ቢዘራበት ምንም ቢደረግበት የሚያበቅል ነው። ኦሞን የሚያክል ረጅም ጉዞ ተኝቶ የሚውል የሚያድር ወንዝ ነው ያለን። ስለዚህ ያንን ተከትለን ማህበረሰቡ ራሱን እንዲያለማ፣ አካባቢውን እንዲያለማ፣ ልጆቹ በተለያየ መልኩ እንዳድጉ በደቡብ ኦሞና አሪ ዞኖች ትልቁ ተግዳሮታችን የምናለማበት ፋይናንስ ነው። እውቀት ችግር የለብንም፣ ጉልበት ችግር የለብንም፣ መሬት ችግር የለብንም። አንድ ነገር ብቻ ነው በፋይናንስ። ለምሳሌ ያክል አሁን የተረከብነውን መሬት ከሁለት በላይ ትራክተር፣ አንድ ሎደር ያስፈልገናል። ቢያንስ በትንሹ ካናሎችን የምንሰራበትን ያንን እየሰራን ነው። ፓምፕ ያስፈልጋል፣ የውሃ ፓምፕ። አሁን የውሃ ፓምፕ እግዚአብሔር ይመስገን አንድ ባለተስፋ ከቻይና አራት ፓምፖች ነው መንገድ ላይ እያስመጣልን ነው።
የጅንካ መንበረ ጵጵስና ደብረ ብርሃን ቅድስት ሥላሴ ሕንፃ ቤተ ክርስቲያን በተያዘለት ጊዜ እንዲጠናቀቅ መላው ሕዝበ ክርስቲያን ድጋፍ እንዲያደርግ ጥሪ ቀረበ። አሁንም መምህር መዝገቡ ጌታቸው።
በሀገራችን ጠረፋማ አካባቢ የሚገኝ ሲሆን አሁን ላስጀመረው ህንፃ ቤተ ክርስቲያን መስሪያ የሀገረ ስብከቱ ሊቀ ጳጳስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ሐምሌ 7 ቀን 2016 ዓ.ም ለሕዝበ ክርስቲያኑ ትምህርት ሲሰጡ ስለተጀመረው ቤተ እግዚአብሔርም ይሄን አሉ።
ከእግዚአብሔር ጋር ለምንገናኝባት፣ ሲከፋን ለምናለቅሰውና የተከፋንበትን መልስ የምናገኝበት፣ ስናዝን መተን ሐዘናችንን የምንረሳበት፣ ጨለማ ሲወጠን ከጨለማው አምልጠን ሸሽተን የምንጠለልባትን ቤት ለመስራት፣ ሰማያዊና ምድራዊ በረከት የምናገኝበትን ቤተ ክርስቲያን ለመስራት መለመን አለብን። ከእግዚአብሔር ጋር ቃል ኪዳን የተገባባንባት፣ እርሱ አባታችን እኛ ልጆቹ የሆንባት ይህች ቤተ ክርስቲያን ስንወለድ በመንፈስ ቅዱስ የእግዚአብሔር ልጆች ስንሆን ቃል የተገባባንባት፣ ስንታመም የምንፈወስባት፣ ስንሞት የምንሸኝባት ይህችን ሰማያዊት ምድር በገንዘባችን፣ በጉልበታችን፣ በእውቀታችን ለመስራት መለመን አለብን። እኛ እንጂ የምንለምን እንዴት እግዚአብሔር ለቤቱ እኛን በሰዎች አንደበት ይለምነናል? እኛ ወደዚህ መጥተን ጤና እንለምናለን። ወደዚህ መጥተን ሕይወት እንለምናለን። ወደዚህ መጥተን ሀብት እንለምናለን። ወደዚህ መጥተን ሰላም እንለምናለን። ወደዚህ መጥተን አንድነት እንለምናለን። ወደዚህ መጥተን ችግር ይወገድልን ብለን እንለምናለን። ይሄ ነው በቃ መማር ያለብን፣ ማወቅ ያለብን።
የደብሩ አስተዳዳሪ መላከ ጽዮን ከባዱ አበበም ይሄን ተናግረዋል።
እንግዲህ እንደምታዩት ይህ ህንጻ ቤተ ክርስቲያን ታሪካዊ ነው። እንደ ደቡብ ሆነ ወይንም እንደ ጅንካ ከተማ የመጀመሪያው ደብር ነው። ወላዴ አድባራት ይባላል። ሌሎች አድባራት ወደ 9 አድባራት አሉ በዚህ ከተማ ላይ። የመጀመሪያው ደብር ግን ይህ ቤተ ክርስቲያን ነው። ሌሎቹ ከኋላ ከኋላ ተጀምረው በልዩ ልዩ ህንጻ ተገንብተው የደረሱ አሉ። የተዋሕዶ ልጆች ሁሉም ጸጋው የበዛላቸው በዚህ በጠረፋማው አገር በጅንካ ከተማ ላይ ተጀምሮ ያለውን ይህን ካቴድራል ቤተክርስቲያን እንደ ጅንካ ከተማ ይህ ካቴድራል ቤተክርስቲያን ነው። ይህንን ካቴድራል ቤተክርስቲያን ሁሉም ጸጋው የበዛላቸው ረጂዎች፣ ባለሀብቶች እንደዚሁም ቀና የሆኑ ሰዎች ሁሉ ተረባርበውበት በአጭር ጊዜ ህንጻው ቤተክርስቲያን ተጠናቆ እንደው ለአገልግሎት ቢበቃ ሁሉም እጃቸውን እንዲዘረጉልን እፈልጋለሁ።
የህንፃው አሰሪ ኮሚቴ ሊቀመንበር የገጠማቸውን ይሄንን ተናግረዋል።
እኔ አበባው ስዩም እባላለሁ።
የመንበረ ጵጵስና ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንጻ አሰሪ ኮሚቴ ሰብሳቢ ነኝ። እንግዲህ ይሄንን ስላቡን በተለይ የላይኛውን የወለል ክፍል ለመሙላት እስከ 1 ሚሊዮን ብር ያስፈልገን ነበርና በወቅቱ ደግሞ በካዝናችን ምንም አይነት ብር አልነበረንም እና ምን እናድርግ ብለን በጣም ተጨንቀን ነበርና ቢቻል እንደው ከሀገረ ስብከትም ቢሆን በብድር የምናገኝበትን ሁኔታ እያልን እያሰብን ለምን እግዚአብሔርን በጸሎት አንጠይቅም ብለን ተሰበሰብንና ሮብ ዕለት ነው ከሰዓት 11 ሰዓት ላይ ጸሎት አደረግን። ውዳሴ ማርያም የዕለቱን አደረስን። ከዚያ በኋላ እግዚአብሔር የወደደውን ያድርግ እርሱ ይምራን ብለን ተለያየን። በጣም የሚገርመው የእግዚአብሔር ድንቅ ስራ በንጋታው እኛ አላሰብንም፣ እርሱ ግን አስቦ ስለነበረ ከሀገር አሜሪካ አንድ ወንድማችን እዚሁ ሲያገለግል የነበረ ወንድማችን ነው፣ ዲያቆን ኢንጂነር ሄኖክ ተከስተ የሚባል ወንድማችን በንጋታው 1 ሚሊዮን ብር ላከልንና የእግዚአብሔር ድንቅ ስራ ብለን ይኸውና እንግዲህ ያንን ገንዘብ ተጠቅመን እዚህ ደረጃ ላይ በእቅዳችንና በሀሳባችን ልክ እግዚአብሔር ረድቶን እዚህ ደረጃ ላይ አድርሰነዋል። በ2 ዓመቴ እንግዲህ በዚህ በውስን ምእመን ይዞ ይህንን ህንፃ እዚህ ደረጃ ላይ ማድረስ የእግዚአብሔር ድንቅ ስራ ነው።
ህዝቡ ገቢ ከማነስ በስተቀር ያለውን ሳይሆን የሌለውን ሁሉ በሙሉ ሰጥቶ ይህንን ቤተክርስቲያን ሌላ ጋር በሚታየው ሳይሆን በአጭር ጊዜ ውስጥ እዚህ ደረጃ ላይ የደረሰና ትልቅ አገልግሎት ያለበት፣ ሙሉ አገልግሎት የሚሰጥበት፣ ሊቃውንት ያሉበት ቦታ ነው።
በመጨረሻም ዜና እረፍት። በበርካታ አድባራት በአስተዳዳሪነት ሲያገለግሉ የኖሩት ታላቁ ሊቅ የድጓ መምህር መላከ ስብሐት ተስፋ ሚካኤል መርሻ ከዚህ ዓለም ድካም አረፉ። የሕይወት ታሪካቸው እንደሚከተለው ይቀርባል።
መልአከ ገነት ተስፋ ሚካኤል መርሻ ገብረሃና ከአባታቸው ከአለቃ መርሻ ገብረሃናና ከእናታቸው ከወይዘሮ አዲስ ወርቅ አድማሴ በአዲስ አበባ ከተማ በተለምዶ ቄሶች ሰፈር ከሚባለው አካባቢ የካቲት 8 ቀን 1924 ዓ.ም ተወለዱ። ዕድሜያቸው ለትምህርት ሲደርስ ከተወለዱበትና ስርዓተ ጥምቀት ከተፈጸመላቸው ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ከአለቃ ወልደ ኢየሱስ ከተባሉ የመጽሐፍ መምህር ከፊደል ጀምሮ ዳዊት እና ጳውሎስ ንባብ በሚገባ ተምረዋል።
በዘመነ ዮሐንስ በዘመነ ሐጋይ ማክሰኞ በጥንተ ቀመር የካቲት 8 ቀን 1924 ዓመተ ምህረት በልደተ ስምዖን ዕለት በአቱ ለእግዚእነ ነበር የተወለዱት። ከአባታቸው ካለቃ መርሻ ገብረሃና እና ከእናታቸው ከወይዘሮ አዲስ ወርቅ አድማሴ በአዲስ አበባ ከተማ በተለምዶ ቄሶች ሰፈር ከሚባለው አካባቢ ነው። እድሜያቸው ለትምህርት ሲደርስ ከተወለዱበትና ስርዓተ ጥምቀት ከተፈጸመላቸው ማህበረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ካለቃ ወልደ ኢየሱስ ከተባሉ የመጽሐፍ መምህር ከፊደል ዘር ጀምሮ ዳዊትና ጳውሎስ ንባብ በሚገባ ተምረዋል። በዚሁ ጊዜ በ1939 ዓ.ም ወደ ደብሩ መጥተው የነበሩት የኔታ ጌጡ ተሰማ የተባሉት ታላቅ ሊቅ ተከትለዋቸው የመጡ ደቀ መዛሙርትን ያስተምሩ ስለነበር የመምህር ተስፋ አባት አለቃ መርሻና መምህራቸው ከተማሪዎቹ ጋር ትምህርታቸውን እንዲቀጥሉ ፈቃድ በመጠየቅ ከመምህሩ ይሁንታን ካገኙ በኋላ ውዳሴ ማርያምና ቅዳሴ ማርያም፣ ትርጓሜ፣ ባሕረ ሐሳብ እንዲሁም ቅኔ ተቀኝተዋል። የመማር ፍላጎታቸውና የትምህርት አቀባበላቸው ከፍተኛ መሆኑን የተረዱት አባታቸው እና መምህራቸው በቀድሞ ስሙ በጌ ምድር ወደሚባል ሀገር እንዲሄዱ በማድረግ ክስተት ዮሐንስ ወደሚባል ስፍራ በመሄድ ከመርጌታ በላይ ዜማ፣ ከመርጌታ ፈጠነና ከመርጌታ ይባቤ ጌታሁን ጋር በመሆን ጉራምባ ኪዳነ ምሕረት ጾመ ድጓ ምዕራፍ ከተማሩ በኋላ ሽሜ ጊዮርጊስ ከመርጌታ ጥበቡ 3 ዓመት አቋቋም ተምረዋል።
አባታቸው አለቃ መርሻ ገብረሃና ታላቅ መንፈሳዊ አባት ስለነበሩ መምህር ተስፋ ሚካኤል በ1956 ዓ.ም ከትምህርት ቤት እንደተመለሱ አባታቸው አጽንኦት ሰጥተው ወደ ሕግ እንዲገቡ በማዘዛቸው በ1959 ዓ.ም በሕገ ቤተ ክርስቲያን ከወይዘሮ በቀለች ይገዙ ጋር ትዳር መስርተዋል። መልአከ ገነት ተስፋ ሚካኤል በተወለዱበትና ባደጉበት ቤተ ክርስቲያን የአገልግሎት ጅማሬያቸውን በማድረግ በድጓ መምህርነት ተመድበው ደከመኝ ሰለቸኝ ሳይሉ በትጋት በማገልገል በርካታ ደቀ መዛሙርትን ለማፍራት ችለዋል።
ለዚህም አገልግሎታቸው በብፁዕ ቅዱስ አቡነ ቴዎፍሎስ መልካም ፈቃድ ታኅሳስ 16 1957 ዓ.ም በተጻፈ ደብዳቤ ከትምህርት ስልጠና ላይ 30 ብር፣ ከልደታ ዕቃ ቤት ከስዕለት ገቢ 10 ብር፣ በድምሩ 40 ብር ታዞላቸው እንደነበር የታሪክ ድርሳናቸው ላይ ሰፍሯል። በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት በጎ ፈቃድ በቀድሞ አጠራር በሸዋ ጠቅላይ ግዛት በጅባትና ሜጫ አውራጃ አስተዳደር የሚገኘው የቆርቻ ሥላሴ ቤተ ክርስቲያን እልቅና ተሹመው አገልግለዋል። ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልካም ፈቃድ ከሐምሌ 1 ቀን 1971 ጀምሮ መምህር ተብለው የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ ሆነው ተሹመዋል። ከዚህ በኋላም መላከ ገነት ተስፋ ሚካኤል መርሻ አስተዳዳሪ ሆነው መልካም የሥራ ፍሬ ያበረከቱ መሆናቸው ታምኖበት በቅዱስ ፓትርያርኩ ፈቃድ ከየካቲት 6 1974 ጀምሮ መልአከ ስብሐት ተብለው በደብሩ ስም እንዲጠሩ ለመጀመሪያ ጊዜ የቦታው የማዕረግ ስም ተሰጥቷቸዋል። በዚሁ ደብር አስተዳዳሪ ሆነው በቆዩባቸው ጊዜያት ካከናወኗቸው ከብዙ በጥቂቱ የሥራ ተግባራት መካከል የቤተ ክርስቲያኑን ሙሉ እድሳት ማድረግ፣ ቤተ ክርስቲያኒቱን የተከሉት አባት የብፁዕ አቡነ ሳዊሮስ ፎቶግራፍ በባለሙያ ተዘጋጅቶ በቅኔ ማህሌቱ እንዲሰቀል በማድረግ የታሪክ ባላደራነታቸውን ማስጠበቃቸው ከብዙ በጥቂቱ ከሚጠቀሱት ከመልካም ተግባሮቻቸው መካከል ዋነኞቹ ናቸው። መልአከ ገነት ተስፋ ሚካኤል መርሻ የሚያከናውኗቸውን በርካታ የሥራ ውጤቶች ከግምት ውስጥ በማስገባት በቅዱስ ፓትርያርኩ መልካም ፈቃድ ሲያገለግሉ ከቆዩበት ከልደታ ማርያም ቤተክርስቲያን ጥቅምት 1675 ዓ.ም ጀምሮ ወደ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ተዛውረው በአስተዳዳሪነት እንዲያገለግሉ ተሹመዋል።
መልአከ ገነት ተስፋ ሚካኤል መርሻ ከማኅደረ ስብሐት ቅድስት ልደታ ቤተ ክርስቲያን በኋላ በጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቤተ ክርስቲያን፣ በደብረ ምጥማቅ ቅድስት ሳሊተ ምሕረት ቤተ ክርስቲያን፣ በእንጦጦ መንበረ ሥላሴ ቤተ ክርስቲያን፣ በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን፣ በገነት ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ከዚያም በጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን በመዛወር ቃለ ዓዋዲው በሚያዘው የቤተ ክርስቲያን አስተምህሮና ደንብ መሰረት ደብሩን በአስተዳዳሪነት አገልግለዋል። መልአከ ገነት ተስፋ ሚካኤል መርሻ ከሚሰጡት መንፈሳዊ አገልግሎት ባሻገር የተጣላ በማስታረቅ፣ ጎጆ የሚመሰርቱ ወንድሞችና እህቶች አባት በመሆን ወንጌልን በማስተማር ትውልድ የሚቀጥልበትን ትዳር እንዲመሰርቱ የበኩላቸውን ከመወጣት ባሻገር የተቸገሩ ወገኖችን በመርዳትና የታመሙትን በመጠየቅ በዘመናቸው ትውልድ የማይረሳቸው ሰፊ በጎ ተግባራትን አከናውነዋል። መልአከ ገነት በተወለዱ በ92 ዓመታቸው ሐምሌ 9 ቀን 2016 ዓ.ም ከዚህ ዓለም ድካም ማረፋቸውን የሕይወት ታሪካቸው ያስረዳል።
መልአከ ገነት ተስፋ ሚካኤል መርሻ በመግቢያችን ላይ እንደገለጽነው ሁሉ አባታቸው አለቃ መርሻ ገብረሃና ወደ ሕግ እንዲገቡ ባዘዟቸው መሰረት ትዳር መስርተው ሁለት ወንድ ልጆችንና ስድስት ሴቶች ልጆችን ያፈሩ ሲሆን ሰባት የልጅ ልጆችንም ለማየት በቅተዋል። ሆኖም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ሲል ክቡር ዳዊት እንደገለጸው እናም ቅዱስ ጳውሎስም መልካሙን ገድል ተጋደልኩ፣ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል ሲል በሁለተኛው ጢሞቴዎስ ምዕራፍ 4 ላይ በገለጸው መሰረት መልአከ ገነት ተስፋ ሚካኤል መርሻም ተልእኳቸውን ፈጽመው በተወለዱ በ92 ዓመታቸው ማክሰኞ ሐምሌ 9 ቀን 2016 ዓመተ ምህረት በተወለዱበት ዕለት አርፈዋል። በርካታ የገዳማትና የአድባራት ሊቃውንት በተገኙበት በማህሌትና በሰዓታት በጸሎተ ፍትሐት ተደርሶ ስርዓተ ቀብራቸውም በዚሁ ለረዥም ዓመታት ከልጅነት እስከ እርግና ባገለገሉበት ደብር ረቡዕ ሐምሌ 10 ቀን 2016 ዓ.ም ከቀኑ 9 ሰዓት ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በመምህር መላከ ስብሐት ተስፋ ሚካኤል መርሻ ከዚህ ዓለም ድካም ማረፍ የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ክቡራንና ክቡራት፣ ለዕለቱ የነበሩን ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።